ተማሪ አሸናፊ ማንጁራ የአፋር ክልል ተማሪ ሲሆን የዘንድሮ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ለመውሰድ ዝግጅት እያደረገ ነው። የሚማርበት ትምህርት ቤት በቂ የትምህርት ግብዓት ያልተሟላለት እንዲሁም በ2015 ዓ.ም ካስፈተናቸው ተማሪዎች ውስጥ ምንም ተማሪ የዩኒቨርሲቲ መግቢያ ውጤት ያላመጣበት መሆኑ በአሸናፊ ላይ ጫና እንደፈጠረበት ያነሳል።
12ኛ ክፍል natural ተማሪ ነኝ። ያው እኛ እንግዲህ ያው በመጽሐፍ ጉዳይ አንድ ለሁለት እንዲፈጸም ያው የተቻለንን ነገር ያው እየሞከርን ነው ያለነው። የመምህር እጥረት፣ ሌላ ደግሞ ያው library ምናምን ለማጥናት ቦታ የለም። ደግሞ ትምህርት ቤቱ ደግሞ በቃ ትንሽ ያው በዝናብ ሰዓት ያፈስብናል። ደግሞ ተሳስተዋል ትምህርት ቤቱ ጊዜ ነው። ከዚህ ከሁለተኛ ሴሚስተር በኋላ ቢስተካከልም ያው ተማሪም ተስፋ አይቆርጥም፣ ወደፊት ለመማር ያስባል። ምን ችግር የለም።
በ2011 ዓ.ም ምስረታውን ያደረገው በአፋር ክልል አሚባራ ወረዳ ባድሃማ ቀበሌ የሚገኘው ባድሃሞ ሁለተኛ ደረጃ ትምህርት ቤት ከ9ኛ እስከ 12ኛ ክፍል የሚማሩ ከ300 በላይ የሚሆኑ ተማሪዎችን እያስተማረ ይገኛል። በ2015 ዓ.ም ትምህርት ሚኒስቴር የ12ኛ ክፍል መውጫ ፈተናን አስፈትነው ምንም ተማሪ አላሳለፉም ካላቸው 1328 ትምህርት ቤቶች ውስጥ አንዱ ይህ ትምህርት ቤት ነው። ትምህርት ቤቱ በ2015 ዓ.ም ካስፈተናቸው 75 ተማሪዎች ውስጥ ምንም ተማሪ የዩኒቨርሲቲ መግቢያ ነጥብ ያላመጣ ሲሆን ሁለት ተማሪዎች ብቻ የአቅም ማሻሻያ ወይም ደግሞ ሪሚዲያል ነጥብ አምጥተዋል። በተመሳሳይ ከአንድ ዓመት በኋላም ማለትም በ2016 ዓ.ም ትምህርት ቤቱ ካስፈተናቸው ተማሪዎች ውስጥ አራቱ ብቻ የሪሚዲያል ውጤት አምጥተዋል። ትምህርት ቤቱ አስተምሮ ለፈተና የሚያቀርባቸው ተማሪዎች ውጤት የማጣታቸው ምክንያት የመምህራንና የመማሪያ ግብዓቶች እጥረት ትልቁ ምክንያት ነው ሲሉ በትምህርት ቤቱ የእንግሊዝኛ መምህር የሆኑት መምህር ሸዋንግዛው ተስፋዬ ተናግረዋል።
የለም፣ ምንም library ምንም ነገር የለም። ላብራቶሪማ አይታሰብም ጭራሽ። መምህር ወደ ሶስት ወደ አራት ጥሎ ሄደዋል። ሁሉም ይሄ ነበረ ጥሎ ሄደዋል። የትምህርት ነገር ሲያገኙ ምክንያቱም አካባቢው ለማስተማር ገጽታው መሳብ አለበት። ቢያንስ ምቹ የትምህርት ቤት አካባቢ መፍጠር የሚባል ነገር አለ። እኛ በራሳችን መጠን የውሃ ዲናሞም ገዝተን ጉድጓድ ቆፍረን ምናምን እየሞከርን ነው። ግን ከሌላ ቦታ የመጡ መምህር ከርቀት መጡ እንትኖች መምህራኖች አማራጭ ሲያገኙ ጥለው እየሄዱ ነው። ይህ ደግሞ የግብዓት አለማኖር ነው። Reference ለማድረግ ብዙ ነገሮች ለማድረግ ከባድ ላይ ስለሆነ ስለዚህ የመምህር እጥረትም በጣም አለ። አሁን ራሱ ሁለት መምህር ሶስት መምህር ክፍት ያልተማሩት አለ፣ ጥለው ሄደው በዚህ ወር መጨረሻ ላይ በሁለተኛ ሴሚስተር ላይ ገና መምህር እየተፈለገ ነው። መምህሩ መምህር እየፈለገ ነው።
የመምህራን ቅጥርና የግብአት ግዢ በየዓመቱ ቢጠየቅም ምንም ምላሽ አልተገኘም። ትምህርት ቤቱ በማህበረሰቡ ድጋፍ ነው እስካሁንም ያለው የሚሉት ደግሞ የባድሃሞ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት አቶ አብድልቃድር ናቸው። ርዕሰ መምህሩ አክለውም ትምህርት ቤቱ ከተመሰረተበት ከ2011 ዓ.ም ጀምሮ ምንም አይነት የመምህራን ቅጥር አለመደረጉን የገለጹ ሲሆን ይህም በትምህርት ቤቱ በሚገኙ መምህራን ላይ ጫና እያሳደረ እንደሚገኝ ለጣቢያችን ገልጸዋል።
አንድ መምህር ከ9 እስከ 12ኛ ክፍል እየገባ እንደገና tutor ከሰዓት እየሰጠ ነገሮችን solve ማድረግ አትችይም። በዚህ በመምህር እጥረት ላይ አንዱ ማለት ነው። ሌላው interested ሆኖ ራሱ መምህሩ ከሰዓት መጥቶ ሊያስተምርልሽ አይችልም እና ይሄንን ጉዳይ ከቀድሞ የጽህፈት ቤት የወረዳው አሚባራ ወረዳ ጽህፈት ቤት ጋር የአሁንም ጋር በተደጋጋሚ እያወራንባቸው ያሉት ጉዳዮች ናቸው። ግን በባጀት ጉዳይ ምክንያት ቅጥር ሊደረግልን አልቻለም። የመምህራን እጥረት በየአመቱ ይጠይቃል። 2011 ነው ይሄ ትምህርት ቤት የተከፈተው። ከዛ ጊዜ ጀምሮ ምንም አይነት የመምህራን ጭማሪ የተደረገው ነገር የለም። ግብአት የሚመጣ ነገር የለም። ወንበር ነው ወንበር ነው። ከዛ ውጭ የተደረገለትም ነገር የለም በመንግስት በኩልና በህብረተሰቡ ተሳትፎ ነው ትምህርት ቤቱ run እያደረግን ያለ ነው።
የክልሉ ትምህርት ቢሮ ጉዳዩን ያውቀዋል ወይ? ካወቀውስ እስካሁን ለምን ምላሽ አልሰጠም? የሚለውን እንዲመልሱልን ለአፋር ክልል ትምህርት ቢሮ ኃላፊ አቶ አብዱ ሀሰን በእጅ ስልካቸው በተደጋጋሚ ብንደውልም ምላሽ ማግኘት አልቻልንም። ቢሮው በጉዳዩ ላይ ምላሽ ለመስጠት ፈቃደኛ በሆነበት ሰዓት ሀገሬ ቴሌቪዥን ምላሹን ለማስተናገድ ዝግጁ መሆኑን ይገልጻል። ከአንድ ዓመት በፊት ተማሪዎች በገፍ መውደቅን አንስቶ የመከረው የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪት ቴክኖሎጂ ጉዳዮች ቋሚ ኮሚቴ ኩረጃ ስለቀረ ነው ተማሪዎች የወደቁት የሚለውን የትምህርት ሚኒስቴር ምክንያት ሙሉ በሙሉ እንደማያሳምን ገልጾ ጥናት እንዲደረግ መጠየቁ የሚታወስ ነው።
ምክንያቱ ምንድን ነው ብለን ስንጠይቅ እኮ በዚህ መድረክ ላይ እንዲሁ የራሳችን opinion በመስጠት ለማለፍ ሳይሆን ይህንን ትምህርት ሚኒስቴርን መምከርም አስፈላጊ አይደለም። መረጃ፣ የተጣራ መረጃ በምንድን ነው የሚገኘው? በጥናትና ምርምር ነው። Objective በሆነ መልኩ ገለልተኛ ምሁራን የተካተቱበት ጥናት ተደርጎ ምንድን ነው እስኪ በዋናነት ይሄ ነው።
ግን ሌሎች factor ኦች ደግሞ እነዚህ እነዚህ ናቸው። ስለዚህ እንዴት address ማድረግ አለብን የምለውን በአግባቡ ካላጠናን መፍትሄ ለመፈለግም እንቸገራለን እኮ።